ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁ በሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። በባለፉት ጊዜያቶች እንግዲህ የተለያዩ የአማርኛና የእንግሊዝኛ ፊደላት እስከ ቃላት ምስረታ ድረስ ይዤላችሁ ቀርቤያለሁ። ዛሬ ደግሞ ምነው ወደ ኋላ ተመለስክ እንዳትሉኝ ABCD ን በ small letter እና በ capital letter በአማርኛውና በእንግሊዝኛው አድርጌ ይዤላችሁ መጥቻለሁ። እንዲሁም ደግሞ ከነዛ ውስጥ vowel ማለት ተነባቢ ማለት ነው። Consonant ማለት ደግሞ ማን ነው? Vowel ይቅርታ፣ vowel ማለት አናባቢ ነው። Consonant ተነባቢ፣ consonant ተነባቢ ናቸው። ስለዚህ እነዚህን ይዤላችሁ መጥቻለሁ ዛሬ። እንግዲህ ምነው ወደኋላ ተመለስክ እንዳትሉኝ፣ ምክንያቱም ማጥራት ስላለብን ነው። እሺ፣ ምናልባትም ፊደላቶችን በደንብ አጣርተን ማወቅ ካለብን በደንብ ማወቅ አለብን ብዬ ስላሰብኩ ያው ፊደላቶችን በደንብ መለየት አለብን። በአማርኛውና በእንግሊዘኛው፣ በአማርኛው ከሀ እስከ ፐ ያሉትን እና ሌሎችን ጨምረን አይተናል። እንግዲህ ዛሬ ደግሞ እንግሊዘኛውን ከ A እስከ Z ያሉትን 26ቱን የእንግሊዘኛ ፊደላት በ small letter እና በ capital letter ይዤላችሁ መጥቻለሁ። ከዛ በተረፈ vowel እና consonant የሚባሉትን በድጋሜ vowel ኦች ምንድን ናቸው? Vowel ኦች አናባቢ ናቸው። ልክ አ ኡ ኢ አ ኤ እ ኦ ብለን አናባቢ እንዳልናቸው አማርኛ ላይ፣ ሌሎቹ ደግሞ ቀሪዎቹ ተነባቢ ይባላሉ። ስለዚህ በእንግሊዘኛ ፊደላት ውስጥ ከ26ቱ አምስቱ ምንድን ናቸው? አናባቢ ናቸው። እንደገና ደግሞ 21ዱ ምንድን ናቸው? 21ዱ ተነባቢ ናቸው። በአጠቃላይ 26 ስለሆኑ ማለት ነው። ስለዚህ ከነዛ ውስጥ እያንዳንዱን እናያለን። ወደ ቀጥታ ወደ ትምህርታችን እንጀምር። ከልብ እንድትከታተሉኝ እጋብዛችኋለሁ። መልካም ጊዜ ይሆንልን። መልካም ትምህርት። እንጀምር። እሺ፣ A A A ጎጆ ቤት ነው የምትመስል በነገራችን ላይ። A በአማርኛው A አ ኡ ኢ አ ኤ የምንላት ማለት ነው። A። ከዛ B፣ B ደግሞ ሶስት ቁጥር ሁና፣ እንደ ሶስት ቁጥር ሁና ከፊት ላይ በግራ በኩል አንድ ቋሚ መስመር ስትጨምሩባት B የሚባል ድምፅ ትፈጥራለች። B በእንግሊዝኛው B በቡ B። ከዛ C፣ C ደግሞ እንዴት ልበላችሁ? C ብዙ ጊዜ እንደ ር ነው የምትመስለው፣ የአማርኛዋን ር ነው የምትመስለው። C። D ደግሞ C ን ገልብጣችሁ ከመካከል ላይ በአንድ ቋሚ መስመር መጨመር ነው። E E ደግሞ እንግዲህ E ችን ትመስላለች። እንደ ሶስት ቁጥር መገልበጥ ነው። E ደግሞ። F F ደግሞ E ን የምትመስል ሆና የ E ን የታችኛዋን መቁረጥ ነው። F A እና ፍን ይወስዳል ማለት ነው። ማነው E F፣ ይቅርታ በአማርኛው ስጽፈው ይህን ያደረኳት። G G G ደግሞ እንደ C ሁና ትንሽ እጥፍ ያለ ነገር አላት። G። H H ደግሞ የአማርኛውን ዘ ነው የምትመስለው። የአማርኛውን ዘ ነው የምትመስለው። A እና ቺን ትወስዳለች በአማርኛው H ሲጻፍ ማለት ነው። ዘ ነው የምትመስለው H። ሁለት ቋሚ አድርጋችሁ አንድ አግዳሚ መጨመር ማለት ነው። I I ደግሞ የ H ን አንዷን ክፍል ብቻ መውሰድ፣ አንድ ቋሚ መስመር ማድረግ ማለት ነው በሌላ አባባል። J J ደግሞ I ን ጽፋችሁ ትንሽዬ ወደ ግራ በኩል ቅጥያ ነገር እንደ ጫማ ነገር መጨመር J J። K okay። K ደግሞ ትንሽ ለየት ትላለች እሷ፣ ቋሚ መስመር አድርጋችሁ ሁለት slash። እሺ፣ L L ደግሞ አንድ ቋሚና አንድ አግዳሚ ወደፊት L A እና ልን ትወስዳለች። M M ደግሞ እንደ ጠ ሁና ግን እቺ ትንሽ መሀሏ ላይ ክፍተት አላት። A እና ምን ትወስዳለች። N N N ደግሞ N እንደ M ሁና ትንሽ ለየት ትላለች። O O ክብ ነገር ዜሮ መጨመር ነው። O ዜሮ ናት O። P ደግሞ ከ O ላይ ትንሽ ወደፊት አንድ መስመር ጨመር ማድረግ ወደታች ማለት ነው። P የአማርኛውን P ትመስላለች። Q Q ደግሞ O ን ጽፋችሁ ከ O ላይ የሆነች እየቀጥል ነገር ከስር ላይ ማድረግ Q። ከዛ R R ደግሞ እንግዲህ ችን ትመስላለች። R። S S አምስት ቁጥር ነው የምትመስለው። እሺ፣ T T T ደግሞ ፐ ነው የምትመስለው፣ የአማርኛዋን ፐ T። ምልክቱ የምነግራችሁ እንዲያዛችሁ ነው። እሺ፣ U ደግሞ ሃን፣ የአማርኛውን ሀ ነው የምትመስለው። በጣም አሪፍ። U። V ደግሞ እንደ ሀ ሆና ግን ትንሽ ስሯ ላይ መገናኘት አለበት በደንብ ማለት ነው። W ደግሞ እንደ M ግልብጥ ናት። M ስትገለብጧት። እሺ፣ X እንግዲህ ችን ትመስላለች። ሁለት መስመር slash slash አድርጋችሁ ማቆራረጥ ነው። X በአማርኛ። እሺ፣ Y ችን ትመስላለች። Z ደግሞ እንደ ሁለት ቁጥር ነው የምትመስል፣ ግን ትንሽ ለየት ትላለች። Z። እስካሁን ያየናቸው በሙሉ capital letter ናቸው። እሺ፣ capital letter ሁለት አይነት ነው በእንግሊዝኛ ያለው። ከዛ vowel letter፣ vowel letter ኦችን እንያው። Vowel letters አናባቢ ፊደላት፣ አናባቢ ፊደላት የምንላቸውን እንያቸው። A አናባቢ ናት፣ አ ተብላ ማለት ነው። E ም አናባቢ ናት፣ E ራሷ። I ም አናባቢ ናት። O ም እንደዚሁ አናባቢ ናት። U O ለምሳሌ ሆ፣ ሎ ስንል አሁን O ነው የምንጠቀማ። A ችን ትመስላለች። E በአማርኛው ልጻፍላችሁ ብዬ ነው። E፣ I I፣ O ችን ትመስላለች። U ደግሞ የሁለተኛው የአማርኛ ፊደሎች የሁለተኛ አስታውሳችሁ ሁ፣ ሉ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ እያልን የምንሄዳቸው ማለት ነው። ከዛ consonant letters፣ consonant ማለት ተነባቢ ፊደላት ማለት ነው። Consonant letters። እሺ፣ እነሱስ ምን ይመስሉ ይሆን? እናያቸው። Consonant letters ተነባቢ ፊደላት አትሉም? ከዛ B፣ C፣ D፣ F። በጣም አሪፍ። E ን ዘለልናት አይደል? A እና E እስካሁን ተዘለዋል። G፣ H consonant ኦች፣ I፣ J፣ no, I አይደለም፣ J፣ K፣ L፣ M፣ N፣ P፣ Q። አጻጻፎችን በደንብ ተመልክቷቸው የፊደል ቀረጻው ምን እንደሚመስል በደንብ ማየት አለባችሁ። R፣ S፣ T፣ T ፓን ነው የምትመስል፣ V፣ W። W ሁለት V አገጣጥማችሁ ጽፏቸው W የሚል ድምጽ ይሰጣል። አሁን እሺ፣ ከዛኛው የቀጠለ ነው። የቀጠለ ማለት አላለቅም። እዛ ያየናቸው consonant ኦቹ አላለቁም አሉ የቀሩ ማለት ነው። ማንና ማን? X እና X፣ Y እና Z፣ X፣ Y፣ Z። እነዚህ አጠቃላይ ምን ይባላሉ? Consonant ይባላሉ። Small letter ስንያቸው ደግሞ small letter A፣ B፣ C፣ D፣ E፣ F፣ G፣ E፣ F፣ G፣ H፣ H፣ I፣ J K በጣም አሪፍ። L K L M N N O P P። በጣም አዛገው እንዳትሉኝ፣ ለእናንተ እንዲገባችሁ ብዬ ነው። እሺ፣ Q R S R S T U V W W ነው ያት። V ን ሁለት ጊዜ ስጽፉ W ን ታገኛላችሁ። X Y Z X Y Z። በጣም ሀሪፍ። ስለዚህ እንግዲህ እነዚህን መሰረታዊ የእንግሊዘኛ ፊደሎች መለየት ከቻላችሁ እንግሊዘኛ አለቀለት ማለት ነው። ስለዚህ እነዚህን በደንብ በደንብ ምጽፈውን በደንብ ከተከታተላችሁኝ በእርግጠኝነት ቀረጻውን በጣም ደስ የሚል ስለሆነ ደስ በሚል ሁኔታ ትይዙታላችሁ ብዬ አምናለሁ። ግር የሚላችሁ ካለ በውስጥ መስመር ወይም ደግሞ comment ላይ አስቀምጡልኝ፣ ምላሽ እሰጣለሁ። እና እንዳልኳችሁ ሌሎችም በእናንተ ፍላጎትና እቅድ እንዲዘጋጁላችሁ የእናንተን ሀሳብ ንገሩኝ እና አዘጋጅላችኋለሁ ማለት ነው። ስለዚህ ዛሬ የተማርነው ስለምንድን ነው? ስለ የእንግሊዘኛ 26ቱ ፊደላት በምን ምን በ consonant ና vowel ብለን አይተናል። Small letter እና capital letter ብለን አይተናል። ስለዚህ እነዚህን በደንብ መለየት ከቻላችሁ አናባቢው የትኛው ነው፣ ተነባቢው የትኛው ነው፣ ልክ አማርኛ ላይ እንዳየነው በዚህ መንገድ መለየት ከቻላችሁ በጣም ቀላል ነው ብዬ አምናለሁ። እኔ እንደ እኔ ማለት ነው። ምናልባትም አንተ ስለምታውቀው ሊሆን ይችላል እንዳትሉኝ አደራችሁን። ይሄ ነው። ሀሳብ አስተያየት ካላችሁ በድጋሚ comment ላይ አስቀምጡልኝ። ቀጣይ በሌላ ቪዲዮ እስክንገናኝ እነዚህን በደንብ እያያችሁ ቆዩ። ስለነበረን ቆይታ ከልብ አመሰግናለሁ። ስለተከታተላችሁኝ መልካም ጊዜ ይሁንላችሁ። መልካም ትምህርት፣ ሀሳባችሁ ይሙላላችሁ እላለሁ። መልካም ጊዜ፣ ደህና ቆዩ።